ሰላም ውድ የዩቱብ ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ። ይህ ቻናል በቴሌግራም ሰፊ ተቀባይነትን ያገኘው የቲክቫ ቻናል ነው። ይህን ቻናል like፣ share፣ subscribe በማድረግ እንዲደግፉ እየጠየቅን ወደ ዜናዎቻችን እናልፋለን። በመጀመሪያም የሰብአዊ እርዳታ የጫኑ 13 ተሽከርካሪዎች በሰላም የትግራይ ክልል መዲና መቀለ መድረሳቸው የዓለም ምግብ ፕሮግራም በፎቶ አስደግፎ አስታውቋል። ይህ ከታህሳስ 2014 ዓ.ም አጋማሽ ወዲህ ለመጀመሪያ ጊዜ በየብስ ትግራይ ክልል የደረሰ የሰብአዊ ድጋፍ ነው ብለዋል። እንደ የዓለም ምግብ ፕሮግራም መረጃ ተጨማሪ ሰብአዊ ድጋፍ የያዙ ተሽከርካሪዎችና ነዳጅ ዛሬ ይገባልን ብለዋል። የዓለም ምግብ ፕሮግራም ትላንት ከወራት በኋላ የሰብአዊ እርዳታ ትግራይ ማድረሱን እጅግ አስፈላጊ የሆነ መልካም እርምጃ ነው ብሎታል። ሰብአዊ እርዳታ የጫኑ ተሽከርካሪዎች የደህንነት ስጋት ሳያጋጥማቸው በሰላም ትግራይ መድረስ በመቻላቸው የዓለም ምግብ ፕሮግራም እና አጋሮቹ የፌዴራል መንግስትን፣ የአፋር ክልልን መንግስት እንዲሁም የአፋር ማህበረሰብ አባላትን አመስግነዋል። የሰብአዊ እርዳታ ለሚያስፈልጋቸው 5 ሚሊዮን ሰዎች ለመድረስ እርዳታ መጠኑን እና ፍጥነቱን በመጨመር አቅርቦት ስራውን ለማስቀጠል አለብንም ብለዋል። በተያያዘ ዜና የአሜሪካ ተራድኦ ድርጅት USAID የአስተዳደር ሳማንታ ፓወር የድርጅታቸው አጋር የሆነውን የዓለም ምግብ ፕሮግራም ኮንቮይ ከ100,000 በላይ ለሆኑ የትግራይና አፋር ነዋሪዎች ሰብአዊ እርዳታ ማጓጓዙን ገልጸዋል። በየብስ ወደ ትግራይ የገባው ሰብአዊ እርዳታ ከ3 ወር በላይ ከሆነ ጊዜ በኋላ ለመጀመሪያ ጊዜ ነው ሲሉም ገልጸዋል። በሌላ በኩል የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በትግራይና አፋር ላሉ ዜጎች በቅርብ ቀናት የተደረገው ሰብአዊ እርዳታ በአዎንታ የሚታይ ነው ብለዋል። አንቶኒ ብሊንከን አስተማማኝና የተረጋጋች የበለጸገች ኢትዮጵያን ሂደትን ለማረጋገጥ ሁሉም ወገኖች ባሳዩት አዎንታዊ እርምጃ እንዲቀጥሉም አስገንዝበዋል። የተባበሩት አረብ ኤሚሬትስ UAE ተጨማሪ የ30 ሜትሪክ ቶን ምግብ አቅርቦት ወደ ትግራይ ክልል መዲና መቀለ ልካለች። ከጥቂት ቀናት በፊት ሀገሪቱ 30.3 ሜትሪክ ቶን የምግብ አቅርቦት የጫነ አምስተኛ አውሮፕላን ወደ ትግራይ መላኳ ይታወሳል። መረጃው በዱባይ እንግሊዝ ቋንቋ የሚታተመው። የዩኒቨርሲቲ መውጫ ፈተና። የኢፌዴሪ ትምህርት ሚኒስቴር ከሁሉም መንግስት ዩኒቨርሲቲዎች የሚመረቁ ተማሪዎች በሰለጠኑባቸው ሙያዎች ብቁ መሆናቸውን ለማረጋገጥ እንዲወስዱ የሚጠበቀውን የመውጫ ፈተና ወደ ተግባር እንዲገባ ዝግጅት መደረጉን አሳውቋል። የመውጫ ፈተናውን በተመለከተ የመንግስት ከፍተኛ ትምህርት ተቋማት ፕሬዝዳንቶች በተገኙበት በአዲስ አበባ ዩኒቨርሲቲ ምክክር እየተደረገም ይገኛል። የመንግስት ዩኒቨርሲቲዎች የምክክር መድረክ ባዘጋጀው ውይይት የመውጫ ፈተናው አስፈላጊነት፣ የፈተናው አወጣጥና አፈታተን እንዲሁም በተያያዥ ጉዳዮች ዙሪያ ምክክር እየተደረገበት ነው ብለዋል። የትምህርት ሚኒስቴር ዴኤታ ዶክተር ሳሙኤል ክፍሌ መንግስት መጪዎቹ 5 ዓመታት የትምህርት ጥራትን ለማሻሻል ጠንካራ ትግበራና እርምጃዎች እንደሚወስድም አንስተዋል። በቀጣይ 5 ዓመታት አዲስ የመንግስት ዩኒቨርሲቲ እንደማይኖር የገለጹት ሚኒስትር ዴኤታው ይልቁንም የከፍተኛ ትምህርት ተቋማት አቅምና ጥራት ማሻሻል ላይ በትኩረት ይሰራልም ብለዋል። በሁሉም የመንግስት ዩኒቨርሲቲዎች የሚገኙ ተመራቂ ተማሪዎች ፈተናውን እንዲወስዱ በቂ ዝግጅት መደረጉንም ጠቁመዋል። የመውጫ ፈተና በእያንዳንዱ ዩኒቨርሲቲ በየሙያውና ትምህርት ዘርፍ ተዘጋጅቶ የሚሰጥ ሲሆን ለዚህም ትግበራ ፖሊሲና ዝርዝር ማስፈጸሚያ መመሪያ መዘጋጀቱንም ገልጸዋል። በሕግና በሕክምና ሙያ የሚሰጠው የመውጫ ፈተናና የብቃት ማረጋገጫ ፍተሻ እንደ ልምድ ይወሰዳልም ብለዋል። ለሰዓቱ የያዝናቸው ዜናዎች እዚህ ላይ እናበቃለን። ይህን ቻናል like፣ share፣ subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ።